ኬቭ እፎይ ብላለች። ሩሲያ ወደ ዩክሬን ርዕሰ ከተማ ኬቭ የምታደርገውን ግስጋሴ ገታለች። የዩክሬን ሰሜናዊ ክፍል ላይ የጀመረችውን ወታደራዊ እርምጃ አቁማለች። ይህ ደግሞ በሩሲያ በኩል ብቻ ሳይሆን በዩክሬንና በአሜሪካን በኩል የታመነ ነው። የሩሲያው ምክትል መከላከያ ሚኒስትር አሌክሳንደር ፎሚን ሞስኮ መሰረታዊ የሆነውን የዩክሬን ግስጋሴዋን አቁማለች። ይህ የሚሆነው ደግሞ አሁን በቱርክ እየተካሄደ ላለው የሰላም ድርድር ታማኝ መሆናችንን ለማሳየት ነው ብለዋል። ሩሲያ በዚህም ጊዜ ቢሆን ግን ዩክሬን ራሷን የቻለች ሀገር እንጂ የኔቶ አባል ሀገር እንድትሆን አትፈልግም። በዚህ ሁላ ወታደራዊ እንቅስቃሴና የጠረጴዛ ዙሪያ ድርድርም ሩሲያ በዚህኛው ጉዳይ ላይ ወገቧን አጥብቃለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከዚህ በፊት በተደጋጋሚ የውይይቱ ሂደት አዎንታዊ መልኮች እየታዩበት ቢሆንም ሩሲያ ግን አትታመንም ሲሉ ቆይተዋል። አሁንም ዩክሬን ለድርድር ዝግጁ ነች፣ ራሷንም ለመከላከል አታንስም ሲሉ ተደምጠዋል። የአሜሪካው ፕሬዝዳንት ጆ ባይደንም ይህን የሩሲያን ውሳኔ በሙሉ ልባቸው መቀበል አቅቷቸው ታይቷል። ሞስኮ ለንግግር ያሳየችው ተነሳሽነት መልካም ቢሆንም በዩክሬን ላይ ለምታደርገው ወረራ ግን ጊዜ መግዣና ጦሯንም ማደራጃ እንዳይሆናት እሰጋለሁ ብለዋል። ለ Military.com የሚጽፈው አመር ማድሃኒ እንደሚለው ግን አሁን ጥያቄ የሚሆነው በሁሉም አካላት የታመነው የሩሲያ ከኬቭ ጉዞ መቆም በምን ምክንያትና ለምን በዚህ ጊዜ ሆነ የሚለው ነው። ሩሲያ በገለጸችው መሰረት በሰላም ድርድሩ የታዩ መልካም ጅምሮችን ለማስቀጠልና በአካባቢውም ላለ ሰላም ታማኝነቷንም ለማሳየት ነው። ይህ ግን በዩክሬን በኩል የሚታመን አልሆነም። ይልቁንም ዩክሬናውያኑ ሩሲያ ከሰላም ድርድሩ ይልቅ በዩክሬን የደረሰባት ከፍተኛ የሆነ ጥቃት ለዚህ ውሳኔ እንዳበቃት ይገልጻሉ። በተባበሩት መንግስታት ድርጅት የዩክሬን ልዩ መልእክተኛ ሰርጌይ ኮስላትስኪያ ለጸጥታው ምክር ቤት ባቀረቡት ሪፖርት ላይ ሩሲያ ከባድ ወታደራዊ ጉዳት ደርሶባታል ብለዋል። እንደርሳቸው በጦርነቱ ሩሲያ ከ17,000 በላይ ወታደሮቿን አጥታለች። 17 ብረት ለበስ ተሽከርካሪዎችና 600 ታንኮች፣ 127 የጦር አውሮፕላኖች በጦርነቱ ገብራለች። ይህ ሩሲያን በእጅጉ ተስፋ ያስቆረጠና ባሰበችው ልክ ግስጋሴ እንዳታረግ የገታ ነው ብለዋል። የአርቲ ዘገባ እንደሚለው ግን ሩሲያ በጦርነቱ የደረሰባት ጉዳት በዩክሬናውያኑ እንደተገለጸው አይደለም። ሩሲያ ለዚህ ውሳኔዋ በቃት ሰላም መፈለጓ ብቻ ነው የሚል ሀተታ አስነብቧል። የ Military.com ኡ ማድሃኒ ሀገራቱ አሁን ያሉበትን ሁኔታ ሰላምንና የጠረጴዛ ድርድሩን ብቻ በመምረጥ ሊያልፉት እንደሚችሉ ያስነብባል። ነገር ግን በዩክሬን በኩል እየታየ ያለው የሩሲያን ጦር መትቻለሁ መግለጫ በዚህ ጊዜ ነገሮችን ከማባባስና የሰላም ድርድሩንም ከመቀልበስ የዘለለ ምንም ፋይዳ የለውም ይላል። በእርግጥ በቱርክ ኢስታንቡል ለ35 ቀናት እየተካሄደ ባለው የሰላም ድርድር መልካም ሂደቶች እየታዩ ነው። በሁለቱም ሀገራት በኩል በተናጠል በተሰጠ መግለጫም ድርድሩ ተስፋ እንዳለው ተጠቁሟል። በተለይ ደግሞ የሩሲያና የዩክሬን መሪዎቹ ፕሬዝዳንት ቭላዲሚር ፑቲንና ቮሎዲሚር ዜሌንስኪ በቀጥታ ተገናኝተው ለመነጋገር ፍላጎት ማሳየታቸው የአካባቢውን የሰላም አየር የመተንፈስ ተስፋ እጅጉን ያቀርበዋል ተብሏል። ያም ተባለ ይህ ግን ሩሲያ አሁን የሰላም ስምምነቱን ፈልጋ ጦሯን ባለበት አቁማለች። ከዚህ ጀርባ ሩሲያ ምን ፈልጋለች የሚለው እንዳለ ሆኖ በቱርክ የሚካሄደው ውይይት የታየው መልካም ሂደትም ከ4 ሚሊዮን በላይ ዜጎች ለተፈናቀሉበት፣ በርካቶች ሕይወትና ንብረት ውድመት ምክንያት ለሆነው ጦርነት ማብቂያው ቅርብ ሊሆን እንደሚችል ተስፋ የሰጠ ነው። አሁን ኬቭ ከጭንቀቷ እፎይ ብላለች። በቅርቡ ደግሞ ዩክሬንና በደምሳሳውም አካባቢው እፎይ ይሉ ይሆን ይሆናል።